እንደምን አላችሁ የሲኤምቲቪ ተከታታዮች? ይህ የመንፈስ ቅዱስና የስራው ሚስጥርን እያየን ያለንበት ፕሮግራም ነው። ባለፈው መንፈስ ቅዱስ ማን ነው በሚለው ስር መንፈስ ቅዱስ አምላክነቱን የተገለጠበት መጽሐፍ ቅዱስ ላይ ለአምላክ ብቻ የተሰጡ ባህሪያቶች ለመንፈስ ቅዱስ እንደተሰጡ አይተናል። ያን በዝርዝር በጥሩ ሁኔታ ተመልክተናል። ከዛ ደግሞ አምላክ የተገለጸበት አገላለጽ መንፈስ ቅዱስም በመጽሐፍ ቅዱስ ተገልጦ እንደሚታይ አይተን በተለይ ሁለት ዋና ዋና ነገሮችን ተመልክተን ነበር። ዛሬ ሶስተኛውን እና ቀሪዎችን አብረን እንመለከታለን። አሁን የምናየው ሶስተኛው ከባለፈው የቀጠለ ትምህርት ነው። ሶስተኛው መንፈስ ቅዱስ በብሉይ ኪዳን ለእግዚአብሔር የተሰጠው ጌታ የሚለው ስም በአዲስ ኪዳን ደግሞ ለእሱ ተሰጥቶ እናገኛለን። በብሉይ ኪዳን መንፈስ ቅዱስ እግዚአብሔር ጌታ ተብሏል፣ ወይም ደግሞ አዶናይ የሚለውን በኋላ የአክብሮት ስም ያደረጉትን ስም ለእግዚአብሔር ተሰጥቷል። ያን መንፈስ ቅዱስ አዲስ ኪዳን ላይ ስንመጣ ለሱ ተሰጥቶ እናገኛለን። ስለዚህ በአንድ ስም ሁለት አካል ሊጠራ ስለማይችል የአንድነቱን የሚያመለክት ስለሆነ መንፈስ ቅዱስ አምላክ ነው ብለን እንድናምን ያስገድደናል ማለት ነው። ኢሳይያስ ምዕራፍ 6ን ከቁጥር 8 ጀምሮ አብረን እናነባለን። ከዛ ደግሞ እንደገና የሐዋርያት ስራ ላይ ሄደን የምናየው ይኖረናል። እሱን እንመለከታለን። ኢሳይያስ ምዕራፍ 6 ከቁጥር 8 ጀምሮ የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል? እዚህ ጋር የጌታን ድምፅ ነው የሚለው። ጌታ የሚል ስም ታገኛላችሁ። በዙፋን ላይ የተቀመጠው እንደዛ ሲል ወደ ላይ ስናነብ ጌታ እግዚአብሔር የሰራዊት ጌታ እግዚአብሔር በዙፋን ላይ ተቀምጦ እንዳየው ነቢዩ ኢሳይያስ ይናገርና እዚህ ጋር ደግሞ ይሄን ይናገራል። ምን ሰማሁ ይላል? ማንን የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ እኔን ላከኝ አልሁ። እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ ይላል። ይሄን ደግሞ እንደገና የሐዋርያት ሥራ ምዕራፍ 8 ላይ ሄደን አገናኝተን እንመልከተው። የሐዋርያት ሥራ ምዕራፍ 28 ላይ የሐዋርያት ሥራ ምዕራፍ 28 ከቁጥር 25 እስከ 27 አብረን እናነባለን። ምን ይላል? እርስ በርሳቸው ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ። እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን። እዚህ ላይ ኢሳይያስ ላይ መንፈስ ቅዱስ አይደለም የሚለው፣ ጌታ ነው የሚለው፣ ጌታ ነው የሚለው። ቁጥር 8 ላይ የጌታን ድምፅ ነው የሚለው፣ የጌታን ድምፅ ነው የሚለው። እዚህ ላይ ግን ጳውሎስ ይመጣና መንፈስ ቅዱስ ይለዋል ማለት ነው። ያን ጌታ ጳውሎስ መንፈስ ቅዱስ ይለዋል። በመጽሐፍ ቅዱስ ጥናት ወይም አተረጓጎም መርህ አንዱ ነገር ምንድነው? መጽሐፍ ቅዱስ እርስ በርሱ የማይቃረን እርስ በርሱ የተያያዘ እንደሆነ እናምናለን። ስለዚህ እዚህ ጋር ጳውሎስንና ኢሳይያስን አይደለም የምናጋጨው ማለት ነው። ጳውሎስ የተሳሳተ ተረድቷል ወይም ኢሳይያስ ሌላ ብሏል ሳይሆን አንዱ የሚለው እና ሌላው የሚለው ሌላኛውን ገጽታ ነው የሚያሳየን ማለት ነው። ስለዚህ እዚህ ላይ ምን ይላል? እንዲህም አለ ጳውሎስ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂድና መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁና አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህን ሕዝብ ልብ ደንድኗል፣ ጆሮአቸው ደንቁሯል፣ ዓይናቸውም ጨፍነዋል በላቸው ሲል መልካም ተናገረ። ይህን የተናገረው ማን ነው የሚለው? መልካም ተናገረ የሚለው መንፈስ ቅዱስ በማን? በኢሳይያስ። ያንኑ ቃል ሙሉ በሙሉ ነው የገለጸው። ኢሳይያስ ጌታ እንዲህ በላለኝ ብሎ የተናገረው ማለት ነው። ስለዚህ መንፈስ ቅዱስ በብሉይ ኪዳን ጌታ የተባለው በአዲስ ኪዳን መንፈስ ቅዱስ ተብሎ ተገልጧልና መንፈስ ቅዱስ የጌታ የእግዚአብሔርን ስም ስለወሰደ ከአብና ከወልድ ጋር ያለውን አንድነት ወይም አምላካዊ ማንነቱን ያስረዳናል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እንደዚሁም ዘጸአት ምዕራፍ 16 ቁጥር 7ን ከዕብራውያን ምዕራፍ 3 ከ7 እስከ 9 ደግሞ ብናስተያየው እንደዚሁ ተመሳሳይ ነገር እናገኛለን። መንፈስ ቅዱስ በብሉይ ኪዳን ለእግዚአብሔር በብሉይ ኪዳን የተሰጠው ማንነት በአዲስ ኪዳን ለመንፈስ ቅዱስ ተሰጥቶ እናያለን ብለን የተነጋገርነውን የሚደግፍልን ነገር ነው ማለት ነው። ስለዚህ ዘጸአት ምዕራፍ 16 ላይ አንድ እሱንም ሄደን አንዴ እናንብበው። ዘጸአት ምዕራፍ 16 እንደዚህ ይላል። 16 ቁጥር 7 እንዲህ ይላል፣ የእግዚአብሔርንም ክብር ጠዋት ታያላችሁ፣ በእግዚአብሔር ላይ ያንጎራጎራችሁትን ሰምቷልና በእኛም ላይ የምታንጎራጉሩ እኛ ምንድነን አሉ። ማለት እስራኤላውያን ባንጎራጎሩ ጊዜ፣ በሙሴ ላይ ተነስተው በጮሁ ጊዜ ነው። ዛሬ ማለዳ የእግዚአብሔርን ክብር ታያላችሁ፣ በእኛ ላይ የምታንጎራጉሩ ለምንድን ነው ብሎ ነው የተናገረው። ዕብራውያን ላይ ደግሞ ስንሄድ በማን ላይ እንዳንጎራጎሩ የዕብራዊው ጸሐፊ በግልጽ ያስቀምጥልናል። እዚህ ላይ ዘጸአት ላይ በማን ላይ ነው ያለው? በእግዚአብሔር ላይ ያንጎራጎራችሁ ነው ያለው። በያህዌ ላይ አንጎራጉራችኋል ነው ያለው። በእግዚአብሔር ላይ ወይም በአምላክ ላይ አንጎራጉራችኋል ነው ያለው። ዕብራዊው ጸሐፊ ደግሞ ምዕራፍ 3 ላይ ስንሄድ የሚነግረን ሌላ እውነት አለ ከዚህ ጋር አብሮ የተያያዘ ማለት ነው። 7 እስከ 9። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ይሄ መንፈስ ቅዱስ ነው አለ የሚለው። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን አላወቁም አልሁ፣ እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልሁ ብሎ ጌታ እግዚአብሔር አምላክ በብሉይ ኪዳን የተናገረውን በአዲስ ኪዳን የዕብራዊ ጸሐፊ መንፈስ ቅዱስ እንደተናገረ ይናገራል። ይሄ የሚያረጋግጥልን መንፈስ ቅዱስ ለእግዚአብሔር አብ ወይም ለእግዚአብሔር የተሰጠውን ስም በብሉይ ኪዳን የተሰጠውን ስም በአዲስ ኪዳን ለመንፈስ ቅዱስ ተሰጥቶ በማግኘታችን መንፈስ ቅዱስና እግዚአብሔር አብ ወልድ ያላቸውን የአምላክነት አንድነት እንመለከታለን ማለት ነው። አራተኛ፣ የመንፈስ ቅዱስ ስም አምላክ ከሆነ ጌታ ጋር እኩል ሲጠራ በመጽሐፍ ቅዱስ እንመለከታለን። ማለት የሰውን ስም ለምሳሌ አበበ፣ ከበደ፣ አየለ ብለን እንጠራለን። አበበ፣ ከበደ ብለን የውሻ ስም አብረን አንጨምርም። መጽሐፍ ቅዱስ ላይ ወይም የእንስሳ ስም ወይም የቤት ስም አብረን አንጨምርም። መጽሐፍ ቅዱስ ላይ መንፈስ ቅዱስ በተለያየ ስፍራ ከእግዚአብሔር አምላክ ከሆነው ከሕያው አምላክ ከእግዚአብሔር ስም ጋር አብሮ በመጽሐፍ ቅዱስ ላይ ተጠቅሶ እናገኛለን። ይሄም ማለት አንድ አብሮ ከተጠቀሰ ለምሳሌ አበበ፣ ከበደ፣ አየለ ወይም የሆነ ስም የሰው ስም ጠርተን ከዛ ቀጥሎ የአራዊት ስም ወይም ደግሞ የአንድ ነገር የህንፃ ስም ልንጠራ አንችልም። የሰዎችን ስም መዘርዘር ከጀመርን የሰዎች ስም ነው የምንዘረዝረው። የእቃ ከሆነ የእቃ ስም ነው የምንዘረዝረው። ስለዚህ መንፈስ ቅዱስ ደግሞ በመጽሐፍ ቅዱስ ላይ ስናይ ከእግዚአብሔር አብ ጋር ከወልድ ጋር ስሙ ተጠቅሶ እናገኛለን። ይሄ የሚያሳየን ተያይዞ እናገኛለን። ምን ያሳየናል? መንፈስ ቅዱስ ስብዕና ያለው ወይም አካል ያለው፣ ማንነት ያለው፣ የራሱ ማንነት ያለው፣ ከአብ ጋር ከወልድ ጋር የተካከለ ማንነት ያለው አምላክ መሆኑን እንመለከታለን። ባለፈው ጊዜ እንዳልኳችሁ ይሄን ነገር መረዳታችን ከመንፈስ ቅዱስ ጋር ያለንን ህብረት በከፍተኛ ደረጃ ይለውጠዋል፣ መተማመናችን ያሳድገዋል ማለት ነው። መንፈስ ቅዱስ እንደ ተጽዕኖ ወይም ደግሞ እንደሆነ ኃይል ብቻ ከተረዳ ነው ለእሱ ያለን መታዘዝም ሆነ ከእሱ ጋር ያለን አግባቦትም መስተጋብር በአጠቃላይ ከእግዚአብሔር ጋር ያለን ህብረትና አንድነት ጥሩ ሊሆን አይችልም። ይህን እንመልከት እስኪ። አንደኛ ቆሮንቶስ ምዕራፍ 12 ላይ የመንፈስ ቅዱስ ወይም የጸጋ ስጦታዎች በተዘረዘሩበት በዚህ ምዕራፍ ላይ እንዴት እንደተጠቀሰ መንፈስ ቅዱስ አብረን ማየት እንችላለን። አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 6 ያለው እንይ። የጸጋ ስጦታ ልዩ ልዩ ነው ይልና መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። መንፈስ አለ፣ ቀጥሎ ጌታ አለ። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። አዲስ ኪዳንን በደንብ ስናይ ጌታ ተብሎ ብዙ ጊዜ ሲጠቀስ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እዚህ ጋር ጌታ ሲል እንግዲህ ጌታ ኢየሱስን ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን ሲል ያው መንፈስ ቅዱስን ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው ሲል ጌታ እሱ ጌታ ኢየሱስ ክርስቶስ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ ማለት የሁሉ ገዥና ተቆጣጣሪ የሆነው ግን እግዚአብሔር አንድ ነው። እግዚአብሔር የሚለው ደግሞ ብዙ ጊዜ እግዚአብሔር አብ የሚለውን ስፍራ የሚወስድ ነው እና እዚህ ስፍራ ላይ ከእግዚአብሔር አብ ጋር ከእግዚአብሔር ወልድ ጋር መንፈስ ቅዱስ፣ ብዙ ጊዜ አብ፣ ወልድ፣ መንፈስ ቅዱስ ነው የሚጠቀሰው። እዚህ ጋር ግን ተገልብጦ ነው ያለው። መንፈስ ቅዱስ አለ፣ ወልድ አለ፣ ከዛ እግዚአብሔር አብ አለ ማለት ነው። አብሮ በመጠራቱና በመጠቀሱ ምክንያት እንግዲህ ብዙ ጊዜ መንፈስ ቅዱስ ሶስተኛ ስለተጠቀሰ ዝቅ ያለ አድርገን ለምናስብ እንዳልሆነ እዚህ ጋር የሚያሳየን አለ። መጀመሪያ የተጠቀሰው መንፈስ ቅዱስ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ነው የሚለው። እንግዲህ ቀጥሎ አገልግሎት ልዩ ልዩ ነው ካለ በኋላ ጌታም አንድ ነው። በነገራችን ላይ በዚህ አጋጣሚ ዩቲዩብ ላይ አንዳንድ ጥያቄዎች ያው በጣም ቀድማችሁ የምትጠይቁ ወገኖች አላችሁ። ያው ቀስ እያልን እንደርስበታለን። Comment ኣችሁን ተመልክቼ ነበረ። በምን ላይ በዚሁ አጋጣሚ እንደዛ ጥያቄ ላቀረባችሁ ቅዱሳን መልስ እንዲሆን ፈልጌ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። ማለት የመንፈስ ቅዱስ ስጦታ የምንላቸው ማለት ነው። ቀጥሎ ከቁጥር 7 በኋላ የተዘረዘሩት 8 ላይ ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱ በዚያው መንፈስ እውቀትን መናገር እንደዚህ የሚለው ይሄ የመንፈስ ቅዱስ ስጦታዎች ናቸው። መንፈስ ቅዱስን እግዚአብሔር እንደ ስጦታ ራሱን ሰጥቶናል። መንፈስ ቅዱስ ራሱ ስጦታ ነው። ኢየሱስ ክርስቶስ ስጦታ እንደሆነ አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶታል ነው የሚለው። ልክ እግዚአብሔር አብ አንድያ ልጁን ወይም ወልድን ወይም ዓለማትን ሁሉ የፈጠረበትን እርሱን የእሱ መልክና ምሳሌ መገለጫ የሆነውን የእርሱ አካል የሆነውን ልጁን ኢየሱስ ክርስቶስን ስለ ኃጢአታችን ቤዛ እንዲሆን አሳልፎ እንደሰጠ ሁሉ ደግሞ የእርሱ የውስጥ ማንነት የሆነውን የውስጠኛ ማንነት የሆነውን መንፈስ ቅዱስን ለእኛ ደግሞ ስጦታ አድርጎ ሰጥቷል። የሐዋርያት ሥራ ምዕራፍ 2 ላይ ባለፈው እንደተነጋገርነው የመንፈስ ቅዱስን ስጦታ ወይም መንፈስ ቅዱስን ትቀበላላችሁ። ገላትያ ምዕራፍ 3ም ላይ የተስፋው መንፈስ ተብሎ ተጽፏል እና የተስፋው መንፈስ የተባለው ለምንድን ነው? እግዚአብሔር ለሰው ልጆች ተስፋ የሰጠው ትልቁ ተስፋ መንፈስ ቅዱስ ስለሆነ ነው። ፈውስ አለ፣ በረከት አለ፣ መጠበቅ አለ፣ ሌላ ሌላ ነገር አለ። ግን እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠው ትልቅ ተስፋ ጌታችን መድኃኒታችን ኢየሱስ ክርስቶስም ሲናገር ከአብ የሰጠውን ተስፋ መንፈስ ቅዱስን እስክትቀበሉ ነው ያለው። ስለዚህ የአዲስ ኪዳን ትልቁ ተስፋ ማን ነው? መንፈስ ቅዱስ ነው ማለት ነው። ኢየሱስ ክርስቶስ የዚህ ተስፋ አመቻች ነው። ዋጋ ከፍሎ ዕዳችንን ከፍሎ ኃጢአታችን አስተሰርዮ ለመንፈስ ቅዱስ ስጦታ ዝግጁ እንድንሆን ነው ያደረገን ማለት ነው። ስለዚህ በእምነታችን ትልቁ ስጦታችን ምንድን ነው ብንል መንፈስ ቅዱስ ነው። ጌታ ስሙ የተባረከ ይሁን። ንስሐ ግቡ፣ በጌታ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የእምነታችን result ምንድን ነው? ውጤት ምንድን ነው? የመጨረሻው ነገር ምንድን ነው ካለን የመንፈስ ቅዱስ ስጦታ ነው። ጌታ ስሙ ይባረክ። So መንፈስ ቅዱስ ራሱ ስጦታ ነው ማለት ነው። ግን ያ ስጦታ ልክ ኢየሱስ ስጦታ ነው፣ ስንቀበለው የዘላለም ሕይወት አግኝተናል፣ የኃጢአት ስርየት አግኝተናል። መንፈስ ቅዱስን ደግሞ ስንቀበለው ደግሞ ከመንፈስ ቅዱስ መንፈስ ቅዱስን ከመቀበላችን የተነሳ የኛ የሚሆኑ ነገሮች አሉ ማለት ነው። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ደሙን እንደሰጠን፣ ጌታ ኢየሱስ ክርስቶስ ስጋውን እንደሰጠን፣ መንፈስ ቅዱስ ደግሞ የጸጋ ስጦታዎችን ሰጥቷል። ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ መጋቢዎችን፣ አገልጋዮችን እንደሰጠ መንፈስ ቅዱስ ደግሞ የሰጠን ማለት ጌታ ኢየሱስ ክርስቶስ የሐዋርያነትን ጸጋ፣ የመጋቢነትን፣ የአስተማሪነትን፣ የነብይነትን፣ የወንጌላዊነትን ጸጋ ለቤተ ክርስቲያን እንደሰጠ ሁሉ መንፈስ ቅዱስ ደግሞ ትንቢት መናገር፣ ጥበብ መናገር፣ እውቀት መናገር፣ በልሳኖች መናገር፣ ፈውስን፣ ታምራትን፣ እነዚህን ስጦታዎች ሰጥቷል ማለት ነው። አንድ ልንይዘው የሚገባ ይሄ ነው። ወደ ጥያቄያችሁ ልምጣና ይሄን የምትጠይቁ ሰዎች እንደምትከታተሉ ተስፋ አደርጋለሁ። እዚህ ጋር ምዕራፍ 12 ላይ ይሄ ትምህርቴ ባይሆንም ቀድማችሁ ስለጠየቃችሁ መልሱን መስጠት ስላለብኝ ነው። የሌሎችን ሰዎች አእምሮ እንዳያበላሽ መጠንቀቅ ስለሚያስፈልግ። ምን ይላል? ቁጥር 27 ብንጀምር ይሄ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔርም በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታን፣ አገዛዝን፣ የልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል። እዚህ ላይ የምናየው፣ ቅዱሳን በደንብ ስሙኝ። እዚህ ላይ የምናየው ተዘርዝሮ የምናያቸው ለአገልግሎት የተሰጡ ጸጋዎችን ነው። ለአገልግሎት የተሰጡ ጸጋዎችን ነው ማለት የተዘረዘሩትን ቅድም እንኳን ስናገር አብ ተብሎ መንፈስ ቅዱስ ወልድ ከተባለ ዝርዝሩ ተመሳሳይ ነው ማለት ነው። እዚህ ጋር የተዘረዘሩ ልሳን፣ ፈውስ፣ ታምራት ማድረግ የሚባሉ የተዘረዘሩት ከነቢይነት፣ ከአስተማሪነት፣ ከሐዋርያነት ጋር ነው የተዘረዘሩት። ስለዚህ እነዚህ እንደ አገልግሎት የሚሰጡ ስጦታዎች ናቸው። አንድ ሰው እንደ አገልግሎት በልሳን መናገር ይሰጠዋል። ልዩ ልዩ ልሳኖች ነው የሚለው። አንደኛ መረዳት ያለብን ልሳን የሚባለው ነገር ልዩ ልዩ ነው ማለት አንድ ነገር አይደለም ማለት ነው። ስለዚህ ልሳን በተመለከተ ጥያቄ ያላችሁ ሰዎች ሶስት አይነት ልሳን ነው ያለው። አንደኛው እዚህ ጋር የምታዩት የአገልግሎት ልሳን ነው፣ የሚተረጎምም ነው፣ ላይተረጎምም ደግሞ ይችላል። ማለት በሰዎች ቋንቋ የምንናገረው ሊሆን ይችላል። አንድ ሰው Chinese ሳይችል Chinese ሀገር ሄዶ በመንፈስ ቅዱስ ስጦታ የቻይንኛ ቋንቋ ሊናገር ይችላል። ልክ የሐዋርያት ሥራ ምዕራፍ 2 ላይ ተቀምጦ እንደምናየው ማለት ነው። ይሄ አንደኛው type ነው። ይሄ አንደኛው መልክ ነው። አንደኛው በልሳን የመናገር ስጦታ ነው ማለት ነው። ይሄ አንደኛው አይነት ነው። ይሄ አገልግሎትን የሚረዳ ነው። ሁለተኛው ደግሞ የሚተረጎም ነው። የሚተረጎም ማለት ምን ማለት ነው? Translate የሚሆን ማለት ሳይሆን interpret የሚሆን። የእንግሊዘኛ መጽሐፍ ቅዱስ version ኦችን ብታነቡ interpretations of tongues ነው፣ translations አይደለም። ወደ ሌላው ቃል ለምሳሌ ከእንግሊዘኛ ወደ አማርኛ አይነት ትርጉም ሳይሆን ሰውየው የሚናገረው መልእክት ለዚህኛው ሰው ይነገረዋል ማለት ነው። ይሄኛው ሰው በሰዎች ቋንቋ ይተረጉመዋል፣ ወይ ያ በልሳኖች በሚተረጎም ልሳን የሚናገር ሰው ራሱ ሊናገረው ይችላል። ይሄን ምዕራፍ 14 ላይ በልሳን የሚናገር ለጉባኤው ጥቅም እንዲሆን እንዲተረጎም ይጸልይ ይላል። እግዚአብሔር ትርጉሙን እንዲሰጠው ይጸልይ። ስለዚህ በጉባኤ ላይ በልሳን በሚናገር ጊዜ ትርጉም ከሌለው ይላል። እዚህ ምዕራፍ 14ን በደንብ አንብቡ። እንግዲህ በትምህርት ካልሆነ፣ በምክር ካልሆነ፣ ወይም በትንቢት ካልመጣው በልሳን ዝም ብዬ የምናገር ከሆነና ጉባኤው ትርጉሙን የማያውቀው ከሆነ ምን ማለት ነው? እንዲስተካከል ነው። ይሄ ጳውሎስ የጻፈው እነዚህ መልእክቶች የማስተካከያ መልእክቶች ናቸው። ስለዚህ ምዕራፍ 12 ላይ የምናየው ልሳን የአገልግሎት ልሳን ነው። ምዕራፍ 14 ላይ ግን ስንሄድ የምናያቸው ልሳኖች አሉ። የሚተረጎም አለ። ሁለተኛ የግል ልሳኖች አሉ። ማለት ሰው ከእግዚአብሔር ጋር ሚስጥርን የሚያወራበት። ይሄን 14 ላይ ማንበብ እንችላለን። ምዕራፍ 14፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። ስለዚህ ለእግዚአብሔር ብቻ የሚነገር አለ ማለት ነው። ሚስጥርን ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። ትንቢት ለሰው የሚነገር ሲሆን ልሳን ለእግዚአብሔር የሚነገር ነው። ግን ላይኮ ይተርጉም ይላል። ወይም ወደ ታች ብትወርዱ እንዲተረጉምለት ይጸልይ ይላል። ለሰው እንዲሆን ሲፈለግ ማለት ነው። ለጉባኤው እንዲሆን ሲፈለግ ልሳን መተርጎም አለበት። ካለዛ ለግሉ ለምሳሌ በጋራ እየጸለይን ሁሉም በተመሳሳይ tone እየጸለየ ካለ በልሳን ሊሆን ይችላል፣ በራሱ በራሱ ቋንቋ በሰው ቋንቋ ሊሆን ይችላል በጋራ የምንጸልየው። ለጉባኤ በሚሆን አይነት ጩኸን በልሳን በምንናገር ጊዜ ምን እያልን ነው? ለጉባኤ በልሳን መልእክት መጥቶልኛል እያልን ነው ማለት ነው። ስለዚህ መተርጎም አለበት ማለት ነው። ካልተተረጎመ ለጉባኤ በልሳን መናገር ትርጉም የለውም። በየጉባኤዎቻችን የምናደርገው አንዱ ስህተት ብዙ ጊዜ እሱ ነው። ስለዚህ ልሳን ለጉባኤ የሚሰጥ ልሳን አለ፣ ለአገልግሎት የሚሰጥ ልሳን አለ፣ ለግል የሚሰጥ ሚስጥርን ከእግዚአብሔር ጋር እንድናወራበት እንድንታነጽበት የሚሰጠን ልሳን አለ። ለምን? እኛ ሰዎች ማለት መንፈስ፣ ነፍስ፣ ስጋ ስለሆንን ማለት ነው። ከነፍሳችን ውጭ የሆነው መንፈሳችን ከእግዚአብሔር ጋር ህብረት የሚያደርግበት ነው። ወደ ቁጥር 13 እና 14 15 ወርጄ ላንብብላችሁ ምዕራፍ 14 ላይ። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ፣ ትርጉም እንዲሰጠው። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። በልሳን በምጸልይ ጊዜ መንፈሴ፣ እንግዲህ የመንፈስ ጸሎት ማለት ዓይን የመጨፈን አይደለም ማለት ነው። የመንፈስ ጸሎት ማለት እንደዛ አይደለም። የመንፈስ ጸሎት ማለት መንፈሴ የሚጸልየው ጸሎት ማለት ነው። መንፈሱ ከመንፈሳችን ጋር ሆኖ አይደለም የሚለው። ስለዚህ መንፈሴ በመንፈስ ቅዱስ ኃይል ሆኖ፣ በመንፈስ ቅዱስ ረድኤት ውስጥ ሆኖ፣ በመንፈስ ቅዱስ ችሎታ ውስጥ ሆኖ የሚጸልየው አይነት ጸሎት ነው የልሳን ጸሎት ማለት። ልሳን አንዳንድ ጊዜ ከይቅርታ ጋር church ላይ እንደ ፉከራ፣ እንደ ጥሩ mood አይነት ነገር፣ ይኸው እንደዛ አይነት ነገር ሲሆን እኔ ብዙ መጽሐፍ ቅዱሳዊ ነው ብዬ አላስብም። ማለት ሰዎች ደስ ሲላቸው አብረው ልክ ሃሌሉያ አሜን ምናምን ከሚባለው ጋር አብሮ እኩል አይነት ማለት ነው። ሰዎች የሆነ ነገር ተናግረው ደስ ሲላቸው በልሳን ይናገራሉ። ደስ ሲላቸው እርስ በርሳቸውም እንደዛ ያደርጋሉ። ግን መጽሐፍ ቅዱስ ያን አይነግረንም። መጽሐፍ ቅዱስ በጣም ልሳን የተከበረ ነገር እንደሆነ፣ እኛ ከእግዚአብሔር ጋር ሚስጥር የምናወራበት፣ ከእግዚአብሔር ጋር ህብረት የምናደርግበት፣ ይልቁን እንዲያውም ከአእምሯችን አልፎ ልባችን ከእግዚአብሔር ጋር ህብረት የሚያደርግበት ሚስጥራዊ አእምሯችን የማያውቀው እንኳን እዚህ ላይ ላነብላችሁ እችላለሁ። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ማለት አእምሮዬ ምንም ያውቀው ነገር የለም። አእምሮዬ inactive ነው ማለትም ነው። ስቻለሁ ራሴን ማለት ግን አይደለም። ራሴን አውቃለሁ፣ ነገር ግን የምጠቀመው አእምሮዬን አይደለም፣ የምጠቀመው መንፈሴን ነው ማለት ነው። በልሳን ስጸልይ መንፈሴን ነው የምጠቀመው፣ የኔን higher being ማለት ነው። የውስጠኛውን ሰውነቴን፣ አሁን የዳነውን፣ ዳግመኛ የተፈጠረውን፣ አዲስ ፍጥረት የሆነውን፣ ከእግዚአብሔር ጋር የታረቀውን፣ የተቀደሰውን መንፈሴን እጠቀማለሁ ማለት ነው። ወይም ቅድስተ ቅዱሳን በሉት። የሰው ሶስት ሁለንተና ልክ እንደ ቤተ መቅደስ ነው። ቅድስተ ቅዱሳን አለ፣ ቅድስት አለ፣ ከዛ አደባባይ አለ። ስጋችን አደባባይ ነው፣ ነፍሳችን ቅድስት ናት። እንደገና መንፈሳችን ደግሞ ቅድስተ ቅዱሳን ነው። ወደ ፍጹምነት ስንመጣ ሁሉም ቅድስተ ቅዱሳን ይሆናል። የእግዚአብሔር ክብር ሁሉን ይሞላል። ነገር ግን አሁን ባለንበት ሁኔታ ይሄን መለማመድ የግድ ነው። ስለዚህ የጠየቃችሁ እዛ ጥያቄ የጠየቃችሁ ወይም ለማስተማር የሞከራችሁ ሰዎች በ comment ኣችሁ ላይ ይሄን ልታስቡበት ይገባል ማለት ነው። መጽሐፍ ቅዱስን ስናነብ አንዷን ብቻ ነጥለን ይዘን ይሄ ነው ማለት ነው ብለን ከሰዎች ጋር መከራከር የለብንም። አንደኛ እያንዳንዱን አሁን እኔ እንደማብራራው ጳውሎስ ማብራራት አይችልም። ስንት መጽሐፍ ይጽፋል? በጣም ትልቅ መጽሐፍ ነው የሚሆነው። የጳውሎስ ትልቅ፣ የጴጥሮስ ትልቅ፣ የኢሳይያስ የእያንዳንዱ ማብራሪያ ተብሎ ይሄን ቤት እንኳን አይበቃውም። ስለዚህ መጽሐፍ ቅዱስ ሁሉን ነገር አይደለም የሚነግረን እና እኛ ራሳችን በመንፈስ ቅዱስ ረድኤት ይሄ እዚህ ቦታ ከተባለ፣ እዚህ ቦታ ደግሞ ይሄ ከተባለ፣ እዚህ ቦታ ደግሞ ይሄ ከተባለ ብለን ራሳችን ከቃሉ ጋር ማስታረቅ ይኖርብናል። ራሳችን ማስታረቅ ይኖርብናል። ከልምምዳችን ጋር አይደለም ማስታረቅ ያለብን፣ ከቃሉ ጋር ማስታረቅ ይኖርብናል። ቃሉን ወደ ልምምዳችን ሳይሆን ልምምዳችን ወደ ቃሉ ማምጣት ያስፈልገናል። ማለት እኔ የተለማመድኩት እንዲህ ነው፣ ስለዚህ ቃሉ ይሄ ነው ሳይሆን ነው እዚህ ጋር አለ፣ ላልለማመደው እችላለሁ። ለምሳሌ እኔ በሰዎች ቋንቋ በልሳን ተናግሬ አላቅም። በ Chinese ይሁን በአረበኛ ይሁን I don't know ተናግሬ ማለት ሰዎች ጋር እንደዚህ ያሉ ሰዎች ጋር ተገናኝቼ በዛ ተናግረው ግን የሚያውቁ ሰዎች ማቃቸው አሉ። መጽሐፍ ቅዱስ ላይ አለ። እኔ አልተናገርኩምና ይሄ ሐሰት ነው ማለት አልችልም። በልሳኖች የሚተረጎሙ ልሳኖችን ብዙ ጊዜ ጉባኤ ላይ ሰምቼ አውቃለሁ። እዚህ ላይ 13 እና 14 15 እንደሚናገረው በልሳን ብጸልይ ሁሌ የምናደርገው ነገር ነው። እንግዲህ ምንድን ነው? በመንፈስ እጸልያለሁ። መጸለይ ብቻ አይደለም፣ በአእምሮ ደግሞ ጸልያለሁ። መጸለይ ግን ብቻ አይደለም፣ በመንፈስ እዘምራለሁ፣ even በልሳን እዘምራለሁ ማለት ነው። ይሄ ብዙ ጊዜ ያየነው እጅግ የሚያንጽ ነገር ነው። በአእምሮ ደግሞ እዘምራለሁ። እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ። በልሳን ስታመሰግን፣ በልሳን ስትዘምር፣ በልሳን ስትጸልይ መልካም ታመሰግናለህ። ጌታ ስሙ ይባረክ። በጣም ላበረታታ እፈልጋለሁ። ረዥም ሰዓት በልሳን ጸልዩ። ረዥም ሰዓት በልሳን ዘምሩ። በልሳን እግዚአብሔርን አመስግኑ። መንፈሳችሁ እግዚአብሔር እንዲያመሰግን ፍቀዱለት። ለምን እዚህ ጋር በመልካም የተባለው part አላ። በመልካም አንተማ በመልካም ታመሰግናለህ። ሌላው ግን አይታነጽበትም። አያችሁ፣ ሌላው የማይታነጽበት ለምንድን ነው? ስለማይሰማው ነው። ትርጉሙ ስለማይገባው ነው። ስለዚህ እኔ እዘምራለሁ በልሳን፣ እጸልያለሁ በልሳን፣ ግን ሌላው አይታነጽበትም። ለምን? አይሰማውም። እኔ ግን እታነጽበታለሁ። ለምን? በልሳን የሚጸልይ ራሱን ያንጻል፣ ጉባኤውን ሳይሆን። እዚህ ቁጥር 2 እና 4 ላይ ብታነቡ ይሄን ታገኛላችሁ። ምዕራፍ 14 ላይ ምን ይላል? በልሳንስ የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። በልሳን የሚናገር ራሱን ያንጻል። ለምንድን ነው ጉባኤውን የማያንጸው? ጉባኤውን የማያንጽበት ምክንያት የሚናገረው ከእግዚአብሔር ጋር ምስጢርን እንጂ ከሰው ጋር አይደለም። ስለዚህ የሚተረጎም እስከሆነ ምዕራፍ 12 ላይ ያለው አንዱ አንዱን አይቃወመው። ምዕራፍ 12 ላይ ያለው አገልግሎት ነው፣ የሚተረጎም ነው፣ ወይም ደግሞ ቀጥታ ሰው ሊረዳው የሚችለው አይነት ልሳን ነው ማለት ነው። ያ ከሆነ እንደዚህ ከፍለን ማየት እንችላለን። ይሄኛው በ day to day devotion ኣችን፣ ከጌታ ጋር ባለን የየቀን devotion የምንጠቀምበትና ራሳችን በተቀደሰ እምነት ወይም ሃይማኖት የምናንጽበት ነው። ይሁዳ ቁጥር 20 ላይ ተጽፏል ይሄ ነገር፣ ራሳችን build up የምናደርግበት። ይሄ ደግሞ ለ supernatural ወይም ከተፈጥሮ በላይ ለሆነው ለእግዚአብሔር ኃይል መግቢያ በር ነው። በልሳን ሰዎች መጸለይን ከተለማመዱ ቀጥሎ ሌሎችን የመንፈስ ቅዱስ ስጦታዎችን መለማመድ እየቀለለ ይመጣል። ስለዚህ ቅዱሳን ልንለማመደው የሚገባ ነገር ነው። በነገራችን ላይ ይሄን የመንፈስ ቅዱስን ሙላት ስትመለከቱ የሐዋርያት ሥራ ምዕራፍ 2 ላይ ሐዋርያት ምልክት ነው የተናገሩት። እዚህም ላይ ምዕራፍ ቁጥር 14 ላይ ልሳን ምልክት እንደሆነ ይናገራል። ማለት የሚተረጎም ወይም ደግሞ ቀጥታ በሰዎች ቋንቋ የሚነገር ልሳን ምልክትም ነው። ሰዎች እንደዛ ባለ ቋንቋ፣ የራሳቸው ባልሆነ ቋንቋ ሲነገራቸውና ትርጉሙንም ደግሞ ሲረዱት ወይም ደግሞ ቋንቋውን ባልተማሩ፣ ማለት ቋንቋውን ባልተማሩ ሕዝቦች እግዚአብሔር ሕዝቡን ሲናገር ሐዋርያት ሥራ ምዕራፍ 2 ላይ ምንድን ነው ያለው? እነዚህ ሰዎች ምንድን ነው ይሄ ቋንቋ ችሎታ የላቸውም፣ ግን እኛ ከተለያየ ሀገር የመጣን ሰዎች በእያንዳንዳችን ቋንቋ ሲናገሩ እንሰማቸዋለን። ስለዚህ ልሳን ምልክት ነው ማለት ነው በሌላ አነጋገር። ስለዚህ ልሳን እንደ ምልክት ሲሆን አገልግሎት ነው ማለት ነው። ይሄ ቁጥር ምዕራፍ 14 ላይ ምናልባት ወደ ከቁጥር 22 ላይ እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑ ነው፣ ችግር የለውም። በልሳን መናገር ግን አሁንም እዚህ ላይ እንግዲህ ጳውሎስ ሲናገር ራሱን እያምታታ ራሱን confuse እያደረገ አይደለም። የሚናገራቸው ሰዎች ይገባቸዋል። በልሳን መናገር ማለት ለጉባኤው ከሆነ፣ የሚተረጎም ከሆነ ወይም ቀጥታ ጉባኤው የሚረዳው ልሳን ከሆነ ምልክት ነው። ሰዎች እግዚአብሔር በመካከላቸው ነው፣ ሳይማሩ እንደዚህ አይነት ተሰጥኦ የት አመጡ ብለው እግዚአብሔርን እንዲያምኑ ይረዳቸዋል ነው የሚለው። ስለዚህ ልሳንን በዚህ ረገድ ልናይ ይገባል። ወደ መጣሁበት ትምህርት ልመለስና እዚህ ጋር የመጣ ነው ምንድነው? ምዕራፍ 12 ላይ መንፈስ ቅዱስ ከወልድ ጋር ከአብ ጋር ተጠቅሶ እናገኘዋለን። ይሄም የሚያሳየን መንፈስ ቅዱስ እንደ አብ እንደ ወልድ አካላዊ ማንነት ያለው አምላክ መሆኑን ነው ለማለት ፈልገን ነው። እግዚአብሔር ስሙ የተባረከ ይሁን። አምስተኛ፣ መንፈስ ቅዱስ በቀጥታ ደግሞ አምላክ ተብሏል። ምንም ሳያወላዳ ያው ታውቃላችሁ የሐዋርያት ሥራ ምዕራፍ 5 ላይ ከቁጥር 3 እስከ 4 ሐናንያና ሰጲራ ያደረጉትን ታስታውሳላችሁ። ብናነበው መልካም ነው ስለሚያንጸን የእግዚአብሔር ቃል። የሐዋርያት ሥራ ምዕራፍ 5 ላይ ከ1 ብጀምረው ጥሩ ነው። እስከ 4 ቁጥር አነበዋለሁ። ሐናንያ የተባለው አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና፣ ተስማምተው ማለት ነው። ስታውቅ ማለት ተነጋግረዋል ማለት ነው። አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ቅድም መጽሐፍ ቅዱስ እያንዳንዱን ነገር አይዘረዝርም ብያለሁ እና እዚህም ጋር ሳይዘረዝር ነው ቀጥታ፣ ማለት ቃል ገብቶ ነበር ሊሰጥ ምናምን ምናምን አይልም። ወደ ታች ስንመጣ ግን ቃል ገብቶ እንደነበር እንረዳለን። ሐናንያና ሰጲራ ቤታቸውን ለእግዚአብሔር ቤት ስራ፣ ያን ጊዜ አዲስ እየተመሰረተ ላለ revival ቤታቸውን ለመስጠት ብዙ ሰው በሐዋርያት እግር ስር ቤቱን እየሸጠ ንብረቱን እየሸጠ እያመጣ ገንዘብ ይጥል ነበር። ወንጌል ወደ ዓለም ሁሉ እንዲደርስ ማለት ነው። እና ደግሞ ስደትም ላይ የነበሩ ቅዱሳን እንዳይራቡ እንዳይጠሙ ያለውን ሁሉ ይሰጥ ነበር። እና በዚህ ጊዜ ሐናንያና ሰጲራ ደግሞ ልክ እንደ ሌላው ሰው ሸዋ አደረጉ ማለት ነው። ምን አደረጉ? ሸጡና ቃል ገብተዋል። ሸጡና ተነጋግረው እንግዲህ ወይ ካሰቡት በላይ ዋጋ ወጥቶ ሊሆን ይችላል። ለምሳሌ 2 ሚሊዮን ተብሎ ከሆነ ግምቱ 3 ሚሊዮን ወይም 4 ሚሊዮን ተሽጦ ከሆነ ይህን ማንም ሰው በ4 ሚሊዮን ተሸጠ ብሎ አያስብም። ስለዚህ 2 ሚሊዮኗን ቤታችን እናስቀርና 2 ሚሊዮኗን ወደ እግዚአብሔር ቤት ወስደን እንደ ሌሎቹ እንስጥ። ቅዱሳን፣ በጣም ከባድ ነገር ነው። እንደዚህ አይነት ነገር ከልባችን መራቅ ይኖርበታል። እግዚአብሔር አምላክ ነው። የሚሰማ የሚያይ person ም ነው። Religion አይደለም፣ ስርዓት አይደለም፣ ተቋም አይደለም። እግዚአብሔር person ነው። ለሱ ቃል ስንገባ ይሰማናል፣ ስንክደው ይሰማዋል። ለእኔ ሰው ቃል ገብቶልኝ ከካደኝ ሰው ስለሆንኩ ይሰማኛል። እና እግዚአብሔርን institution አድርገን ተቋም አድርገን ማሰብ የለብንም። እግዚአብሔርን የሆነ ስርዓት አድርገን ማሰብ የለብንም። እንደዛ አይደለም። Person ነው። ፈቃድ፣ ስሜት፣ እውቀት ያለው እና ስንወደውና ከፍቅራችን የተነሳ ስንሰጠው ይደሰታል። የፍቅራችን መገለጫ ስለሆነ፣ የመሰጠታችን መገለጫ ስለሆነ ያን ደግሞ ስንክደው እግዚአብሔር ያዝናል ማለት ነው። እና እነዚህ ሰዎች የገቡትን ተስፋ ወደኋላ ሸሹ ማለት ነው። ተስፋ ፈጥናችሁ አትግቡ፣ ከገባችሁ ግን ወደኋላ መሸሸት የለባችሁም። በጣም ጥሩ ልምምድ አይደለም። በዚህ አጋጣሚ ማለት ነው ሁላችንም ጴጥሮስ ሐናንያ ሆይ መንፈስ ቅዱስን ታታልልና፣ ባለፈው ስንማር መንፈስ ቅዱስ የሚታለል ከሆነ ሰበ ነው ብለናል። ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ማለት እንግዲህ መጥቶ የተናገረው ነገር ነው ለዚህ አደጋ ያደረገው ማለት ነው። ቤቴን ለእግዚአብሔር ሰጥቻለሁ ያለው ነው እንጂ ከፈለገ ከፍሎ መስጠት ይችላል፣ ሙሉውን መስጠት ይችላል፣ አለመስጠት ይችላል። መብቱ ነው። እናንተም እንደዚሁ ሁላችንም ያለንን ነገር መስጠት እንችላለን፣ አለመስጠት እንችላለን፣ ከፍለን መስጠት እንችላለን፣ ሙሉ መስጠት እንችላለን። ይሄን ማንም ሰው ሊጫነን አይችልም። ይሄ ነፃ ፈቃዳችን ነው። እግዚአብሔር የምናመልከው በነፃ ፈቃዳችን ነው። የምንሰጠው በነፃ ፈቃዳችን ነው። ወደን ነው የምንሰጠው፣ ፈቅደን ነው የምንሰጠው። So የዚህ ሰውዬ የሐናንያና ሰጲራ ችግር ምንድን ነው ካልን ወደውና ፈቅደው አድርገናል ሰጥተናል ካሉት ነገር ስለቀነሱ ነው። ጴጥሮስ ያንተ አልነበረም ወይ? ሙሉም ሆነ ግማሹ፣ ሽጠውም ሆነ ሳትሸጠው ያንተ ነው። ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም። ከላይ ምን ይላል? ሐናንያ ሆይ መንፈስ ቅዱስን ታታልል ዘንድ ካለ በኋላ ወረድ ብሎ ደግሞ እግዚአብሔርን መንፈስ ቅዱስን ማለት ከላይ መንፈስ ቅዱስ ካለ በኋላ ወረድ ብሎ ደግሞ ያታለልከው ወይም የዋሸኸው፣ ቅድም መንፈስ ቅዱስን አታልሃል አለው። አሁን ግን ያታለልከው ደግሞ እግዚአብሔርን ነው አለ። ስለዚህ መንፈስ ቅዱስ የሚታለል ማለት ማቅ ለማለት ሳይሆን ሰዎች እንደዚህ አይነት በደል፣ የማታለል በደል፣ የመካድ በደል፣ የክህደት በደል የሚበድሉት ነው። ያ ደግሞ እግዚአብሔር ነው ነው ያለው። ክብር ለጌታ ይሁን። ከዚህ ሁሉ በአጠቃላይ እስካሁን ካየናቸው ነገሮች ምን እንድንረዳ ነው የፈለግኩት? የመንፈስ ቅዱስን አምላክነት ትንሽ ቅንጣትም ያህል የማንጠራጠር ሰዎች እንድንሆን ስለፈለግኩ ነው። ለመንፈስ ቅዱስም ያለን ክብር እንዲቀየርና ከእርሱ ጋር ያለን ህብረት እና መስተጋብር ልዩ እንዲሆን። ለምን? መንፈስ ቅዱስ ነው አሁን በእግዚአብሔር ቃል እግዚአብሔርን በመምሰል ወደ ክርስቶስ ኢየሱስ ሙላት እንድናድግ የሚረዳን።
በጸሎት የሚያግዘን፣ በዚህ ዓለም ኑሮ ጰራቅሊጦስ ብለናል ባለፈው፣ አብሮን የሚቆም፣ በችግራችን ጊዜ የሚጠራ፣ የሚደርስ፣ ፈጥኖ ደራሻችን፣ ታዳጊያችን አሁን መንፈስ ቅዱስ ነው። ከተዋጀን በኋላ፣ ከዳንን በኋላ፣ ዳግመኛ ከተወለድን በኋላ አብሮን ይሄን ሰማያዊ የሆነ አዲስ ሕይወት እንድንኖር የተሰጠን መንፈስ ቅዱስ ነው። ያለ መንፈስ ቅዱስ የእግዚአብሔርን ሕይወት መኖር ስለማንችል እርሱን መረዳታችን እጅግ አስፈላጊ ነው። በመቀጠል ደግሞ የመንፈስ ቅዱስ ስራ በስሙ ሲገለጥ፣ መንፈስ ቅዱስ ስራው በስሙ ሲገለጥ በሚል ርዕስ እንመለከታለን። መንፈስ ቅዱስ በጣም ብዙ ስሞች ተሰጥተውታል። በጣም ብዙ ስሞች፣ ከ25 በላይ እንኳን እኔ ስቆጥር ስሞች አሉት፣ በስራው የሚገለጥ ማለት ነው። ከስራው ጋር የተገናኘ፣ ከሚያደርጋቸው ስራዎች ጋር፣ ከማንነቱ ጋር የተገናኙ ስሞች ተሰጥተውታል እና ከማንነቱና ከስራው ጋር የተገናኘውን ስም እናያለን ማለት ነው። መጀመሪያ የምናየው መንፈስ የሚለውን ነው። ወይም መጽሐፍ ቅዱስ ላይ the Spirit የሚለው፣ መንፈስ የሚለውን a spirit ሳይሆን the Spirit የሚለውን ለምሳሌ የታወቀ ለማለት ነው። ብዙ መጽሐፎች አሉ፣ ብዙ መጽሐፎች አሉ። ግን the book ከተባለ ያው መጽሐፍ ቅዱስ ማለታችን ነው አይደል? መጽሐፉ ካልን ግልጽ ነው ለሁላችን። መጽሐፉ ይላል ካልን መጽሐፍ ቅዱስ ማለታችን ነው እንጂ ብዙ መጽሐፎች አሉ። እዚህ room እንኳን ብዙ መጽሐፎች አሉ እንደምታያቸው። ግን the book ካልን ግን እንደዛ ነው እና the Spirit ስንል ወይም መንፈስ ስንል ታላቁ መንፈስ፣ ብዙ መንፈስ አይነቶች አሉ። የሰው መንፈስ አለ። የመላእክት መንፈሶች ናቸው። እግዚአብሔር ራሱ መንፈስ ነው። አጋንንት መንፈሶች ናቸው። ሌሎችም እኛ ማናቃቸው ብዙ አይነት መናፍስቶች አሉ። የመናፍስትም ዓለም ስላለ ማለት ነው። ግን መንፈስ ቅዱስ በሰዎች እንድንለየው ስለፈለጉ፣ ከሌላው ከሰው መንፈስ ወይም ከሌላው መንፈስ እንዲለይ ስለፈለጉ በእንግሊዘኛው ከሆነ capital letter ይጠቀማሉ፣ Spirit የሚለውን ማለት ነው። ከሌላው መንፈስ ለመለየት ሲፈለግ፣ ከአውዱ ተነስተው ያን መለየት ሲፈለጉ። ስለዚህ መንፈስ ቅዱስ ከተሰጠው ስሞች አንዱ ብዙ ጊዜ የተጠቀሰበት በተለይ በብሉይ ኪዳን አዲስ ኪዳንም አለ። መንፈስ በኋለኛው ዘመናት እንዲህ ይላል፣ መንፈስ የሚለውን ጆሮ ያለው ቢኖር ይስማ በሚል ተጠቅሷል። ከዚህ መንፈስ ከሚለው ጋር በኋላ ደግሞ የሚቀጠሉ ለምሳሌ ቅዱስ መንፈስ፣ የልጁ መንፈስ፣ የተስፋው መንፈስ እየተባለ መንፈስ ከሚለው ጋር ደግሞ ቅጥያ እየተሰጠው ብዙ ስሞች ተሰጥተውታል ማለት ነው። በዋነኛነት ግን ዋና ስሙ ተደርጎ የተጠቀሰው መንፈስ የሚል ነው። እንግዲህ ይሄ ስሙ ለሌሎች ብዙ ስሞች አሁን እንዳልኳችሁ መነሻ ሆኖ መጽሐፍ ቅዱስ ላይ የሚያገለግል ስም ነው። ይህ ስም ባለፈው የተነጋገርን ይመስለኛል። በግሪክና በዕብራይስጥ አንድ አይነት ትርጉም ነው ያለው። ነፋስና እስትንፋስ የሚል ትርጉም አለው። በተለይ ደግሞ ነፋስ የሚለው በጣም ብዙ ቦታ ላይ ተቀምጧል። እስትንፋስም የሚለው ባለፈው አይተናል። ፈጣሪነቱን ስናይ የአምላክ መንፈስ ፈጠረኝ፣ የሕያው አምላክ እስትንፋስ ሕይወትን ሰጠኝ፣ እስትንፋስ ተብሎ እንደገና ተብራርቶ ተነግሯል። ስለዚህ እሱን እንመለከታለን። ማለት ይሄ ነፋስ የሚለውን ወይም እስትንፋስ የሚለውን ለየት አድርገን ዘርዝረን ማየት ይኖርብናል ብዬ አስባለሁ። ከዛ አንጻር የምናየው ምንድን ነው? የእግዚአብሔር መንፈስ ተብሏል፣ ወይም የአምላክ መንፈስ፣ የእግዚአብሔር መንፈስ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ በእናንተ ውስጥ የሚኖረው የእግዚአብሔር መንፈስ ቤተ መቅደሶች መሆናችሁን አታውቁምን ይላል። ስለዚህ መንፈስ ቅዱስ በእኛ ውስጥ ይኖራል። ግን የማን መንፈስ ተብሏል? የአምላክ መንፈስ ተብሏል ማለት ነው። የአምላክን ሁለንተና ስሜትም ፈቃድም ኃይልም እውቀትንም ተሸክሞ የሚኖር የሥላሴ አካል ስለሆነ የአምላክ መንፈስ ተብሏል። በሶስተኛ ደረጃ እንደ Spirit of Jehovah ወይም ደግሞ Jehovah ያልኩት ምንድን ነው? የእግዚአብሔር ከምለው ያው ብዙ ጊዜ የእኛ መጽሐፍ ቅዱስ በጣም ስም አይለወጥም። እኔ አሁን ስሜ ተስፋሁን ነው። አሜሪካን ብሄድ ተስፋሁን ነው። የትም ሀገር ብሄድ ተስፋሁን ነው። አለዛ ስሜን መቀየር ይኖርብኛል። ለምሳሌ ኮሪያ ተስፋሁን የሚለው መጀመሪያ ጊዜ ጆሹዋ ብሎ እንዲቀላቸው ማለት ነው። የኔ እህት ደግሞ ሌላ የአበሻ ስም አላት። ከዛ እሷን ደግሞ ሌላ ስም ሰጥተዋል። ወይ ስሜ መሆን አለበት ያ እንጂ እዚህ ሀገር ትርጉም ስም አይተረጎምም። ሌላ ሀገር ሲኬድ ተስፋሁን ማለት ምን ማለት ነው በእንግሊዘኛ ተብሎ አይተረጎምም። ስም ነው፣ ስም ነው። የስሙን ትርጉም ሰውየው እንጂ መፈለግ ያለበት ስሙ መቀየር የለበትም። የኛ መጽሐፍ ቅዱሳችን አንዱ ችግር ምንድን ነው? የኛ ብቻ ሳይሆን ሌሎችም በአካባቢ አማልክቶች ስም ነው የእግዚአብሔር ስም የሚጠራው በአብዛኛው ማለት ነው። እና which is በጣም ይቅርታ ሌላ ጥያቄ እንዳልፈጥራባችሁ እንጂ በየአካባቢው ሲኬድ በአካባቢ አማልክቶች ስም የእግዚአብሔር ስም ይለወጣል። ማለት ወንጌል ማለት ድንበር ዘለል ነው። ወንጌል ሄደን የሰውን culture፣ ከእግዚአብሔር ፈቃድ ውጭ የሆነውን culture መለወጥ የለብንም። ልክ ነው። ወደ ኢትዮጵያ ሲገባ ወንጌል የኢትዮጵያን መጥፎ culture፣ ባዕድ culture መቀየር አለበት። ግን ደግሞ ባዕድ ያልሆነውን culture መቀየር የለበትም። በእስራኤል culture ኑሩ ተብለን አንገደድም። የሐዋርያት ሥራ ምዕራፍ 15 ላይ ያን ይናገራል። አሕዛብን ማስገደድ የለብንም ይላል። መቀየር የለበትም። ያ ተብሎ ግን የአምላክ እግዚአብሔር አምላክ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገለጠው ስም ወደ የአገሩ ሲሄድ በየአገሩ በሚጠሩት አማልክቶች ስም መጠራት አለበት ብዬ እኔ አላምንም። ያ ምክንያቱም አንደኛ የመጽሐፍ ቅዱሳችንን ትርጉም በጣም አፋልሶት ነው የምናገኘው። እዚህ ላይ ለምሳሌ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ይላል። ኢሳይያስ 11:2 ላይ አሁንም እንግዲህ የእግዚአብሔር መንፈስ እንላለን። እዛ ላይ ግን the spirit of Jehovah ነው የሚለው። The spirit of Jehovah ማለት እኔ እስራኤል ሆይ ስማ፣ እኔ Jehovah ኤሎሂም ነኝ ነው ያለው። ኤሎሂም ማለት ኃያል፣ ብርቱ፣ ሁሉን የሚችል ማለት ነው። ስለዚህ እኔ ያህዌ personal name ነው ማለት ነው፣ የግል ስሙ ነው። እኔ ተስፋሁን ፓስተር ነኝ፣ መጋቢ ነኝ። እኔ ተስፋሁን መጋቢ ነኝ። ስለዚህ እግዚአብሔር ደግሞ ምን አለ? እኔ ያህዌ personal ስሜ ነው፣ አምላክ ነኝ አለ። አምላክ ኤሎሂም ነኝ ማለት ነው። እኛ እግዚአብሔር አልነው ማለት ነው። እና ትንሽ ያ ያስቸግራል። ኢትዮጵያ ጥሩ ነው፣ ብዙ ኔሽኖች የሚኖሩባት ሀገር ስለሆነች እግዚአብሔር መባሉ እንደ እንትን ጥሩ ነው። የብዙ ኔሽኖች አምላክ ማለት ነው። ጥሩ ነው። ግን መጽሐፍ ቅዱሳዊ ስሙ ግን እግዚአብሔር ነኝ ያለው ስሙ ግን አይደለም። እኔ Jehovah ነኝ ብሏል። እሱን ማለት አይደለም። እና ኢሳይያስ 11 ቁጥር 2 ላይ ምን ይላል? እሱን ብናየው ጥሩ ነው። ያልኩትን ሀሳብ በዚህ አጋጣሚ ይህን ነገር ተወያዩበት ከጓደኞቻችሁ ጋር። ማለት በአንድ ሌሊት የምንቀይረው ነገር ባይኖርም ግን በቻልነው መጠን ስሞችን በአግባቡ ለመጠቀም ብንሞክር መልካም ነው ብዬ አስባለሁ። አዲሱ መደበኛ ትርጉም የተወሰነው part በተለይ ዘፍጥረት እንደዚህ Pentateuch ላይ፣ አምስቱ የሙሴ መጽሐፍት ላይ ጥሩ ሰርተዋል። በቅንፍም እያደረጉ ወይም ደግሞ ለመለየት ሞክረዋል። ያህዌ ኤሎሂም የሚለውን ለመለየት ሞክረዋል። ያ ጥሩ ነው ብዬ አስባለሁ። ወደዚህ እንምጣና ኢሳይያስ ምዕራፍ 11 ቁጥር 2 ላይ የእግዚአብሔር መንፈስ ይላል። እዚህ ላይ የእግዚአብሔር የያህዌ መንፈስ። ስለዚህ መንፈስ ቅዱስ የያህዌ መንፈስ ተብሏል ማለት ነው። የያህዌ መንፈስ የምን መንፈስ ነው? የጥበብ፣ የማስተዋል፣ የምክር፣ የኃይል፣ የእውቀት፣ የእግዚአብሔርን መፍራት፣ ሰዎች እግዚአብሔርን እንዲፈሩ የሚያደርግ ማለት ነው። Reverence የእሱ መንፈስ ነው፣ የያህዌ መንፈስ። አንድ ሰው የያህዌ መንፈስ ሲያድርበት እግዚአብሔርን መፍራት፣ እግዚአብሔር እውቀት፣ እግዚአብሔር ጥበብ፣ እግዚአብሔር ችሎታ፣ የእግዚአብሔር አቅም ያርፍበታል ማለት ነው። ስለዚህ መንፈስ ቅዱስ የያህዌ መንፈስ ተብሏል። አራተኛ የጌታ እግዚአብሔር መንፈስ። አሁን ልዩነቱ መጣ ማለት ነው። የጌታ እግዚአብሔር መንፈስ፣ ይሄ ጌታ የሚለው ሁልጊዜ ሲመጣ ከመሲሁ ጋር ይገናኛል ማለት ነው። ጌታ የሚለው ስም ብዙ ጊዜ ከመሲሁ ጋር የሚገናኝ ነው። ኢሳይያስ 61 ቁጥር 1 እስከ 3 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና የጌታ የእግዚአብሔር መንፈስ። ያ ማን ነው? መንፈስ ቅዱስ ነው። ይሄን ጌታ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 4 ላይ የተናገረው በዮርዳኖስ ወንዝ በመንፈስ ቅዱስ ተሞልቶ ከዛ ምድረ በዳ ሄዶ ጾሞ ሲመለስ በመንፈስ ቅዱስ ኃይል ከተመለሰ በኋላ ነው። ጸሐፊው ሉቃስ ኢየሱስ ክርስቶስ መንፈስ ሞልቶበት ተመለሰ ካለ በኋላ ጌታ ኢየሱስ ክርስቶስ ደግሞ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ብሎ ይሄን ጥቅስ ሲጠቅስ እንመለከተዋለን። ስለዚህ ጌታ ኢየሱስ ክርስቶስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ሲል ሉቃስ ደግሞ መንፈስ ይላል፣ መንፈስ ቅዱስ ይላል ማለት ነው። ስለዚህ መንፈስ ቅዱስ የጌታ የእግዚአብሔር መንፈስ ተብሎ ተገልጿል። ማለትም ኢየሱስ ክርስቶስ የዘላለም አምላክ ነው። ሰዎችን ወክሎ ግን መሲህ የሆነው በመንፈስ ቅዱስ ቅባትና ኃይል ነው። ስለዚህ ከዚህ መሲህነቱ ጋር ብዙ ጊዜ በኋላ አዲስ ኪዳን ላይ የክርስቶስ መንፈስ ተብሏል ማለት ነው። ወደ ታች መተን ማየት እንችላለን። ወይም እንደ አምስተኛ የያዙት የክርስቶስ መንፈስ ተብሏል። የክርስቶስ መንፈስ ሮሜ ምዕራፍ 8 ላይ ቁጥር 9 ላይ ታገኙታላችሁ። ለምንድን ነው የተባለው? የክርስቶስ ስጦታ ስለሆነ፣ ክርስቶስ ለኛ የተገለጠበት ማንነቱን የተገለጠው በመንፈስ ቅዱስ ስለሆነ፣ ለእኛም ደግሞ የሰጠው ያካፈለው ስለሆነ ማለት ነው። ይህን የሐዋርያት ሥራ ምዕራፍ 2 ቁጥር 33፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 15፣ እንደዚህ ዮሐንስ 20 22 መንፈስ ቅዱስ የክርስቶስ ስጦታ ሆኖ ለእኛ የተሰጠ መሆኑን ያሳየናል። እፍ ብሎ መንፈስ ቅዱስን ተቀበሉ አላቸው ይላልና እሱ ራሱ ሰጪ ሆኖ እንደገናም ደግሞ የሐዋርያት ሥራ 2:33 ላይ ከአባቱ የመንፈስ ቅዱስን ተስፋ ተቀብሎ በእኛ ላይ አፈሰሰው ይላል እና ኢየሱስ ክርስቶስ መንፈስ ቅዱስን ከአብ ተቀብሎ በእኛ ላይ፣ ተስፋውን ማለት ነው፣ ተቀብሎ በእኛ ላይ ስላፈሰሰው የልጁ የኢየሱስ ክርስቶስ መንፈስ ተብሏል። ማለት የክርስቶስ መንፈስ ተብሏል። ከዛ የልጁ መንፈስ ተብሏል። የልጁ መንፈስ ደግሞ የተባለው ይህ መንፈስ እኛ ጋር በመጣ ጊዜ የሱ የሆነውን፣ ማለት ክርስቶስ የሆነውን፣ የክርስቶስ የሆነውን ነገር እንድንካፈል ስላደረገ፣ ይሄን ገላትያ ምዕራፍ 4 ቁጥር 6 ላይ ከኛ ልጅነት ጋር ሲገናኝ የተነገረ ነገር ነው። የልጁ መንፈስ ማለት ኢየሱስ ክርስቶስ ልጅ የሆነው በመንፈስ ቅዱስ ዳግመኛ ተወልዶ አይደለም፣ የዘላለም ልጅ ነው። ነገር ግን የሱ መንፈስ አለ ማለት መንፈስ ቅዱስ የሱ ነው። እኛ ደግሞ የተሰጠን ያ የወልድ መንፈስ ስለሆነ የልጁ መንፈስ ተብሏል። ከጊዜ አንጻር እዚህ ላይ ለዛሬ ልጨርስና እግዚአብሔር ስሙ የተባረከ ይሁን። በዚህ ሁሉ የምንረዳው መንፈስ ቅዱስ በአጠቃላይ ዛሬ ምናልባት በዚህ ርዕስ ላይ መጨረሻ ይሆናል። ሌላው እናንተ ቤታችሁ አጥኑት። መንፈስ ቅዱስ ምን ያህል ከአብ ከወልድ ጋር የሚተካከል አምላክ እንደሆነ፣ አንድ አምላክ እግዚአብሔር እንደሆነ ተመልክተናል። ከእርሱ ጋር ስላላችሁ ኅብረት እግዚአብሔር ስሙ የተባረከ ይሁን። ይህ ታላቅ አምላክ የሆነ ጌታ በእኛ ውስጥ እንዲኖር፣ ከእኛ ጋር እንዲኖር፣ የእኛን ሸክም እንዲሸከም፣ የእኛን አቅም እንዲያግዝ እግዚአብሔር አብ መንፈሱን ስለሰጠን ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ። የዛሬውን ትምህርት እዚህ ላይ ጨርሰናል።